አብርሃ ካዕባን ለማፍረስ እንደሞከረ አብዛኞቻችን እናውቃለን። ካዕባን ለማፍረስ ምን እንዳነሳሳው የምናውቅ ግን ጥቂቶች ነን። ዛሬ በአላህ ፍቃድ ይዤላችሁ የሚቀርበው አብርሃ ካዕባን ለማፍረስ ያነሳሳውን ነገር ይሆናል። ይህንን ለመረዳት የግድ ታሪኩን ወደ ኋላ መለስ ብለን መመልከት ስለሚኖርብን ወደ ኋላ መለስ ብለን እንጀምራለን። ሻም ጥግ አካባቢ የሚኖር ፊሚዮን የተባለ የነቢዩላህ ዒሳ ዓለይሂ ሰላምን መንገድ የሚከተል አንድ ዓቢድ ሰው ነበር። ዱዓ ካደረገ አላህ ዱዓውን ይቀበለው ነበር። መዘንጋት የሌለብን ነገር ፊሚዮን እንደ አሁኑ የተበረዘ የክርስትና ሃይማኖት ተከታይ አልነበረም። ነገር ግን ጥርት ያለው የነቢያቶችን መንገድ ዒሳ ዓለይሂ ሰላም ነቢይ እንደሆነ ነበር የሚያምነው። ለፊሚዮን ሷሊሕ የተባለም ጓደኛ ነበረው። እኒህ ሁለት ሰዎች አላህን ይገዙትም ነበር። ፊሚዮን የተለያዩ በሽታ ላለባቸው ሰዎች ዱዓ በማድረግ ከበሽታቸው ይፈወሱ ነበር። ይህንን የተመለከቱ ገጠር አካባቢ የሚኖሩ አረቦች ያዟቸውና በባሪያ መልክ ወደ ነጅራን የምትባል ከተማ ወስደው ይሸጧቸዋል። ፊሚዮን ሌሊት ተነስቶ የሚሰግድበት ቤት በብርሃን ደምቆ በኑር ተውቦ አለቃው ይመለከታል። በጣምም ይገረማል። ከዚያም ጠራውና ስለ ሁኔታው ያናግረው ጀመር። ፊሚዮንም ትክክለኛው መንገድ አላህን መገዛትና እሱም ብቻ ማምለክ እንደሆነ ይነግረዋል። በመቀጠልም እንዲህ በማለት አከለው። እችን የምታመልኳት የሆነችውን የተምር ዛፍ ዱዓ አድርጊ አላህ ካጠፋት የኔን እምነት ትከተላላችሁን? በማለት ጠየቀው። እሱም አዎ በማለት መለሰለት። አለቃውም የነጅራንን ሰዎች ሰበሰበ። ከዚያም ፊሚዮንም ወደ መስገጃው ቆመና አላህ እንዲያጠፋት ዱዓ አደረገ። አላህም ኃይለኛ የሆነን ንፋስ በመላክ ከስሯ ገንድሶ ጣላት። የነጅራንም ሰዎች የነቢዩላህን ዒሳ ዓለይሂ ሰላም እምነት በዚህ ምክንያት ተቀበሉ። ክርስትና ልክ እንደ አሁን እስኪበረዝ ድረስም በኢንጂል ይመሩ ነበር። ከዚህ በመነሳት ወደ አረቡ ዓለም የነቢዩላህ ዒሳ ዓለይሂ ሰላም እምነት ገባ። ይህንን የሰማ በጊዜው የነበረ ዙነዋስ በመባል የሚታወቀው ንጉሥ ጉድጓድ እንዲቆፈር እሳት በውስጡ እንዲነድ ካዘዘ በኋላ እነዚህን አማኞች ወደ እሳቱ እንዲወረወሩ አዘዘ። ሁሉም አማኞች ወደዚህ እሳት ተጣሉ። አንድ ሰው